አመሰግናለሁ። ስሜ ፍቅር ትእዛዙ እባላለሁ። በ veterinary medicine አዲስ አበባ ዩኒቨርሲቲ ለ6 ዓመት ነው የተማርኩት። አሁን ተመርቄ መጥቻለሁኝ እና አሁን ላይ ያው እዚህ ወረዳ ላይ የጀመርነው ስራ አረጋውያን፣ አቅመ ደካሞች እና እንደዚህ ወላጅ አልባ ህጻናትን የመርዳት ስራ ጀምረናል። ይህንን ስራ እንድንሰራ ያነሳሳኝ እርግጥ አዲስ አበባ በምኖርበት ጊዜ እዛ ወላጅ አልባ ህጻናት ነበሩ። የተለያዩ charity club እና ሌላም ስራ ላይ የተሰማራሁኝ እነዛን ልጆች የመርዳት ነገር ስለነበረ ውስጤ ነበር ይሄ ነገር። እና መልሼ ተመርቄ ከመጣሁ በኋላ ደግሞ ወሰን ተሻጋሪ የበጎ ፈቃድ አገልግሎት ወደ በጠቅላይ ሚኒስትሩ በሚመራው መሰረት ማለት ነው ሄጄ ነበረ። በደቡብ ክልልና ኦሮሚያ ክልል ላይ ብዙ የበጎ አድራጎት ስራዎችን ተመልክቻለሁ። ያ ነገር ይህን ስራ እንዲሰራ አነሳሳኝና የመቅደላ ተወላጅ የሆኑ በተለያየ ቦታ ያሉ፣ በሀገር ውስጥም በሀገር ውጭም ያሉ social media ን በመጠቀም ለምን ይህን ስራ አንጀምርም ብዬ እነሱ ጋር ተነጋገርኩ፣ ተመካከርኩኝ። አሁን ላይ ወደ 185 የሚሆኑ አባላት አሉ፣ ደጋፊ አባላት በቴሌግራም ላይ የምንገናኝ ማለት ነው። እዚህ 12 ኮሚቴዎችን አዋቅረናል። Proposal ደሴ ዞን ልከናል። አስተዳደርና ጸጥታ ሰሞኑን ወደዛ ሄደን ፍቃዱን እናወጣለን። እንደ አጠቃላይ ግን ይህን ስራ መስራት የ moral satisfaction ስለሚሰጥ ምንም አይነት ትርፍ የለውም፣ የኢኮኖሚ ማለት ነው። የቢዝነስ ስራ አይደለም፣ የ moral satisfaction ነው፣ humanity ነው። በመሆኑም እንግዲህ የሰው ልጅ mind ኡን on ካረገ በኋላ hand ኡን on እንዳለው heart ኡን on አድርጎ ሲሰራ እንደዚህ አይነት ስራ እንዲሰራ ይገፋፋል በሚል እሳቤ ጓደኞቼ ጋር በመመካከር ይህን ስራ ለመስራት ተነሳስቻለሁ ማለት ነው።
እሺ፣ እኔ ያው ሙሉጌታ ስንዴው እባላለሁ። የምሰራው ያው በመቅደላ ወረዳ ትምህርት ጽሕፈት ቤት የእቅድ ዝግጅት ክትትልና ግምገማ ባለሙያ ነኝ። ያው እንግዲህ ይህንን ማህበር ለመመስረትና ይህንን ወላጅ አልባ ህጻናት እንዲሁም አረጋውያንን ለመርዳት ያነሳሳኝ ነገር ቢኖረኝ ወደዚህ እንዲገባ ያደረገኝ ወረዳችን ያው እንደሚታወቀው በርካታ ህጻናቶች አሉ፣ በርካታ አረጋውያን ከጎናቸው አይዟችሁ ባይ የሚላቸው አካል አለመኖሩን ስናይ ያው በጓደኞቻችን በተለያየ ሀሳብ share አድርገን ወደዚህ ስራ እንድንገባ ተገፋፍተናል። እና ያው እኔም በአብዛኛው በትምህርት ጽሕፈት ቤት ስር እኒህ ወላጅ አልባ ተማሪዎችና የተቸገሩ ተማሪዎች የተወሰነ በዩኤስአይዲ ይሁን በተለያየ ድጋፍ እየመጣ እየረዳንም ስላየሁት በርካታ ተማሪ እንዳለም ስለማወቅ ቀጥታ ወደዚህ ወደ ስራው እንድንገባ ገፋፍቶናል። እና በዚህም ሀሳብ ከመስከረም 1 ቀን ቅዱስ ዮሐንስ ጀምረን በዓላትን የእንቁጣጣሽን ከአረጋውያን ወላጅ አልባ ከሆኑ ህጻናቶች ጋር እንዲሁም ከአካል ጉዳተኛ ልጆች ጋር ከተለያዩ ጋር ሁነን ለስላሳዎችን ገዝተን ምግብ የተለያየ ምግብ አሰርተን እነሱን አብረን በዓላቱን ቡና አፍልተን በቡና ceremony አድርገን ስናከብር ውለናል። ይኸው ዛሬም እንደምታዩት ወደ 70 የሚደርሱ ተማሪዎችን ነው ይኸው አሁን የደብተርና የእስክሪብቶ ድጋፍ ስናደርግ የቆየ ነው። አሁን ድጋፋችን በዚህ ላይም አይቆምም። ቀጣይ በዚህ መልኩ የምንቀጥልበት ነው የሚሆነው። አባላችንንም እያፈራን እስከ መጨረሻው ድረስ ቋሚ አባልም ይዘን እየረዳን የምንሄድበት ሁኔታ ነው የሚፈጠረው የሚል አቋም ነው ያለን በማህበሩ ማለት ነው።